አለ?
ሻይ አለ፣ ቡና አለ፣ ማኪያቶ አለ፣ ወተት አለ። የትኛው ይሁንልሽ?
አንድ ቡና አምጣልኝ።
Hello አለቃ፣ ሰላም ነው? እንዴት ነው? መጣ እንዴ? Okay፣ በቃ እሺ፣ መጣሁ መጣሁ።
እንዴት ነህ? ሰላም ነው ወይ? ሳሚ ቁጭ በል።
እሺ አለቃ፣ ሰላም ነው?
እንዴት ነህ? ሰላም ነው ወይ? የት ሆነህ ነው? ገባ? ትንሽ ልደውልልህ፣ ትንሽ ቆይቼ ቆይ። hold on። ይቅርታ ሳሚ፣ sorry።
ሁሉ ሰላም ሳሚ፣ እንዴት ነህ?
Staff ሰላም ነው?
ሁሉም ሰላም ናቸው።
የዛ ልጅ እናት እንዴት ሆኑ?
አደም ሰላም ናቸው። አዎ ደህና ናቸው፣ ደህና ናቸው።
መሻሻል ነው።
አዎ በጣም ቆንጆ ላይ ነው። አሁን መልካም ላይ ናቸው።
የሚያስፈልግ ነገር ካለ ንገረኝ። አንዳንድ ነገር።
ኧረ አለቃ በሚገባ ለአንተማ ግድ ነው።
ምን አዲስ ነገር አለ?
ባለፈውም ስራ ላይ ነበር፣ ብዙም አልነገርኩም።
ምን አዲስ ነገር አለ?
አዎ፣ ግዢ ምናምን ነበር። አንዳንድ እቃዎች ተገዝቷል። የሰራተኛ አዳዲስ ቅጥሮች ቀጥረናል።
እኔ እንኳን ያስጠራው ለእሱ አልነበረም። እሱን ለጊዜ አቁሞ አሁን ያስጠራው ለሌላ ነው። ያው ብዬ እንደምነግርህ አላውቅም።
የተፈጠረ ነገር አለ እንዴ?
እንዴት አድርጌ እንደምነግርህ
ሰላም አይደል? ምንድን ነው ችግር አለ? ቤተሰብ ሰላም አይደል እንዴ? ምንድን ነው?
ይኸውልህ ምን እንደምልህ አላውቅም። የዛን የባንክ ጉዳይ ታውቃለህ?
አዎ እሱማ እንዴት ነው?
አዎ፣ ከአንድ ወር ያነሰ ጊዜ ነው የሰጠው። Almost ደብዳቤ ልከዋል።
አፈጠነ አይደል? እሱ
በጣም አስቸጋሪ ነው። Finally ደብዳቤ ልከውልናል ከባንክ። ከአንድ ወር ያነሰ ጊዜ ነው ያለን። 11ኛው ሰዓት ላይ ነው።
በጣም ትንሽ ጊዜ ነው።
በጣም እንዴት አድርጌ እንደምነግርህ ከብዶኛል። ስለዚህ ምን መሰለህ ያሰብኩት፣ የአንድ ወር ቼክ ልጻፍላችሁ፣ አንድ ወር የምትንቀሳቀሱበት።
አይገባም። አሁን በዚህ ሰዓት እኮ መሆን የሌለበት ነገር ነው። አንደኛ ሳሏት ያለበት
አዎ የእናንተም ነገር እኮ ያስጨንቀኛል ታውቃለህ።
ልክ ነህ፣ ልክ ነህ። ግን አስፈላጊ አይደለም። በዚህ ሰዓት መሆን ያለበት ነገር አይመስለኝም።
Anyhow ያለውን ነገር staff ኦቹን ሰብስባቸውና ያው አንተ ትሻላለህ፣ ንገራቸው። Sorry። ሰላም።
ይቅርታ ይቅርታ፣ የኔ እናት ይቅርታ። እሺ በጣም
ምንድን ነው? ምንድን ችግር አለ? ምን ተፈጥሮ? ችግር አለ?
እኔ መክፈል ያለብኝ ነገር እኔ እከፍላለሁ።
ችግር የለውም። እሺ ሁሉን ነገር አጨናንቂ፣ እኔ አንድ ላደርገዋለሁ። እሺ።
አንተ እዚህ ነው የምትሰራው?
አዎ የዚህ ቤት ማናጀር ነኝ።
ኧረ ናውጣ እባክህ። Thank you። እሺ።
አንተ ምን አለበት ትንሽ ብታገስ።
ጊዜ የለንም እያየኸው።
ምን ሆነህ ነው? ምንም ልጅቷ በዛ ላይ ደንግጣለች። በጣም ነው የምታሳዝነው።
እግዚአብሔር ብለን ልብህን ዝቅ ልታደርግ
እውነት ምን ላድርገው? አይደለም በጣም ነው የምታሳዝነው። ምን ሆነህ ነው?
ሰውዬ በእናትህ እኔ ለራሴ ትጄ አናቴ ላይ ልትወጣ
ገና ገና ምን አይተህ በደንብ ነው።
ዝቅ ብዬ ከታች ነው ምበረው፣ ከፍ አልልም ከፍታ ፈራለው፣ ክንፌ አድጎ ህልሜን አቅፌያለሁ፣ እርግቡኝ አሞራ ድናለው። ዝቅ ብዬ ከታች ነው ምበረው፣ ከፍ አልልም ከፍታ ፈራለው፣ ክንፌ አድጎ ህልሜን አቅፌያለሁ።
አይሰራም፣ አይሰራም፣ ቀኝ ጆሮ አይሰማም።
አረ ግጥሙን በለው በእናትህ። ግጥሙን እኮ እየረሳው ነው።
ጀምረው እስኪ ጀምር።
አንድ ሁለት ሶስት።
ዝቅ ብዬ ከታች ነው ምበረው፣ ከፍ አልልም ከፍታ ፈራለው፣ ክንፌ አድጎ ህልሜን አቅፌያለሁ፣ እርግቡኝ አሞራ ድናለው። ዝቅ ብዬ ከታች ነው ምበረው፣ ከፍ አልልም ከፍታ ፈራለው፣ ክንፌ አድጎ ህልሜን አቅፌያለሁ፣ እርግቡኝ አሞራ ድናለው። ሳንቲም የለኝ ኪሴ ባዶ ሆኗል፣ ምግብ
ኧረ ግጥሙን በለው በራት።
አቁመው። ዋ።
ግጥሙ ያንተ አይደለም?
ዋ አምጣልኛ።
ኧረ አሁንስ ይሰለቻል። ግጥሙን በስርዓቱ በለዋ brother። እንዴ ሁለቴ እኮ አስጀመርኩልህ እኮ። ወይ ግጥሙን መጀመሪያ የሸምድደውና በቃ ሌላ ጊዜ ነዋ አይሻልም?
ተቃጠልኩ እኮ እባክህ። እንዴ አስተካክላ። Earphone አልኩ አስተካክል። ምንድን ነው? ጀምረው እስኪ ጀምረው። ይት አምጣው አሁን፣ አምጣው አሁን እዚሁ ጀምረው።
ዝቅ ብዬ ከታች ነው ምበረው፣ ከፍ አልልም ከፍታ ፈራለው፣ ክንፌ አድጎ ህልሜን አቅፌያለሁ፣ እርግቡኝ አሞራ ድናለው።
የሚገርምሽ ውስጥ ሆኜ የምትይውን ነገር በደንብ እየሰማሁሽ አልነበረም እና ቀኑን ሙሉ ስትኳትኑ ስትውልልኝ ነበረ። ለነገሩ ቲጂ ጥፋተኛ ምንድን ነው ችግር አለ?
እባክህ እጅ። መጀመሪያ የተላከው ነው።
እሰይ፣ ጫና ሊሆን የመጣው ደግሞ ዛሬ። ሜሪዬ እኮ ነች text አድርጋልኝ ነው።
ሜሪዬ? እሷ ደግሞ ማን ነች?
ለካ አላጫወትኩሽም። ሜሪ ማለት ይኸውልሽ ቲጂ የድሮ አብሮ አደጌ።
ወይ አንተ ደግሞ ውሸት አይሰለችም እንዴ? ሁሌ መዋሸት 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 አይደብርም?
ምንድን ነው የዋሸሁሽ? አሁን እኔን መስማቱ አይቀርም። አሁን ዘለሽ ውሸት ምናምን ካላመንሽ ደውልላታለን።
እስካሁን የሰማሁት
ይኸውልሽ።
ኧረ እዛው እኔ መደወል አልፈልግም።
ታዲያ እኔንም ካልሰማሽኝ የሚደወለውንም ካልሰማሽ ማንን ልትሰሚ ነው? ቆይ ምንድን ነው ችግርሽ?
ይሄ መጀመሪያ እኮ አይደለም፣ ሁሌም ነው የሚላከው።
እሺ አንቺ ልክ ነሽ፣ ላስረዳሽ ግን
ምንም መስማት አልፈልግም። እንደውም አሁን ውጣልኝ፣ አይኑን ለማየት አልፈልግም።
ምንድን ነው ግን ችግርሽ አንቺ?
በቃ ምንም ነገር አልፈልግም። እንደውም አሁን ውጣልኝ።
እንዳትይሱ ደግሞ አዲስ ልብስ ነው።
ይሄ እንደውም ከነ ልብስ ገደል
አንቺ ስነ ስርዓትሽን ያዥ። ለነገሩ እንዴት እንደተገዛ ምን ታውቂያለሽ አንቺ?
ደህና ልብስ እንኳን ሳይኖር እኔ አኖርሻለሁ ምናምን የምትለው ነገር እኮ ነው
ይሄ እኮ ነው ችግርሽ። መጀመሪያ ወዲህ ሲሞላ ነው ስለ ሌላ ነገር የምናስበው።
ጭራሽ ልትሰድበኝም ጀመርክ። በል ውጣልኝ፣ አሁን ሌላ ነገር ሳላወራ።
ችግርሽ ግን ዛሬ
ውጣልኝ።
ውጣልኝ ያልሻትን ይሄን ቀን ግን እንዳለሽ ትሰሚኛለሽ።
ዛሬ
እስቲ በእናትህ ውስጥ
እና ልበላ ስል እኮ ነው ቁርሴን የመጣው። ምን ተፈጥሮ ነው?
ኧረ ተወኝ።
አይደለማ ሁሌ ነገር ተደጋገም። ምንድን ነው? ምን ተፈጥሮ
እኔ እንጃ ብቻ ታናግራታለህ አንተ። እኔ ከዚህ በኋላ ማውራትም አይመስለኝም። እስቲ እኔ እንዴ አንተ ልብስ ወርውራ እኮ ነው። እኔ ውጣልኝ፣
ኧረ ዝም በል።
እኔን ውጣልኝ፣ ውጣልኝ ሁላ ብላኛለች እኮ አንተ። እንዴ ሰው ትንሽ ምንትን ማለት አይችልም እንዴ? ትንሽ መግባባት ትንሽ እንኳን እኔ ቃላት የለኝም። እኔ ለእሷ በጣም በጣም የምታሳዝን ነች።
ሁሌ አንድ አይነት ስልችት ነህ አንተ። ሁሌ ሁሌ አንድ አይነት ነገር።
ምን ነው ሁሌ አንድ አይነት?
አንተ ልብስ ቲጂ ምናምን ትላለህ። ሬስቶራንቱ ሊዘጋ እኮ ነው።
እንዴ አንተ እንደዚህ አይነት ቀልድ በዚህ ሰዓት ይቀለዳል እንዴ? ምን ሆነህ ነው?
እንደዚህ አይነት ቀልድ የምሬ ነው። እንደ እየቀለድኩ አይደለም።
ሬስቶራንት እኮ የሆነ እንትን ሱቅ እኮ አይደለም ተነስተን እንዝጋው እንክፈተው የምትለው ቀላል ነገር።
እያወቅህ ናቲ፣ የባንክ ዕዳ አለበት ታውቃለህ አይደል? ምን ሆነ ነው?
እሱም አለ ለካ በእናትህ። እና ታዲያ ምንድን ነው መፍትሄው ሳሚ? እና በቃ እንዲህ ይሄ ነው በቃ ይሄ ነው life ኣችን። አሁን ተከፈተ ብለን ደግሞ ሳንደሰት መልሶ።
እኔም ብልህ ናቲ፣ ለምን ሬስቶራንቱን አንገዛው?
ይሄ እኮ ነው ችግር።
የምሬን እኮ ነው።
አሁን ይዘጋል የምትለው ሬስቶራንት ደግሞ አሁን ካልገዛ ነው የምትለው ነገር።
የምሬን እኮ ነው።
ቆይ ተስፋ አትቆርጥም እንዴ አንተ? ምንድን ነው አሁንም እዛው ላይ አልገባኝም። ምን እያሰብክ ነው?
ምን እንደሆነ ታውቃለህ? የተወሰነ ብር አካውንቴ ላይ አለ። አንድ 400,000 ምናምን የሆነ ብር አለ እና
ነይ እስቲ በእናትሽ እንደዚህ ታስጨንቀኝና ደግሞ እንደዚህ የምታፍታታኝ ነገር ደግሞ አለ። ምንድን ነው ሳሚሽ? እንዳይጥ የምትቀረቅሪያት ብር አለች መሰለኝ።
ግን ምን አለ መሰለሽ፣ ይሄ ብር የኔም ያንተም ነው።
አውቃለሁ።
አንተ ላይ የሆነ የተወሰነ ብር ካለ።
አይ ሳሚ፣ ከአንተ የምደብቀው ነገር ያለ እንደሆን ምንም ከኔ ከአንቺ የሚደበቅ ምን ያው ግልጥልጥ ያለ ነው። Page ን ታውቂዋለሽ፣ ሶስት page ነው ልልሽ የፈለግኩት። ምንም የሚደበቅ ታሪክ የለኝም። ገለጥ ገለጥ አድርገሽ የምታይኝ ነገር ነው ያው ለአንቺ አይነገርሽም ብዬ ነው። እና ነገሩን ቀልድ አድርጌው አይደለም። እና እኔ ጋም የሆነ እኮ 100,000 ብር እኮ አይጠፋም።
Imagine ናቲ።
ያ ማለት እንዳንተ 400,000 ብር ዝም ብሎ የመጣ ሳይሆን ያው አንበላም አንጠጣም ብለን እንዴት ብለን እንዳገኘናት መቼም ለአንተ አይነገርም።
አይደለም። እሺ። ናቲ፣ የአንተ 100,000 ብር እና የኔ 400,000 ብር ሲደመር 500,000 ብር ነው የሚመጣው።
ታዲያ?
ችግሩ ምን እንደሆነ ታውቃለህ ናቲ? ተጨማሪ 500,000 ብር ያስፈልጋል።
እንዴ እንደገና ከዚህ 500,000 ብር እኛ ካለን ውጪ ሌላ ተጨማሪ 500,000 ብር ነው የምትለው?
አይገርምም? አሁን እኮ እያስጨነቀኝ ያለው እሱ ነው።
አሁን እሱ ሳያሳስበን አይቀርም።
500,000 ብር ከየት ነው የሚመጣው ናቲ? እስቲ አስብ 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 አስብ።
500,000 ብር። በቃ እኔ ጋር አንድ አሪፍ ሀሳብ አለ።
ምን አለ?
የማነኝ ለእኔ ተው በቃ 500,000 ብር ያስፈልግ አዎ በለው።
እኮ። እሺ ጨርስልኝ ሀሳብ።
ምን አንተ አትደሰትም እንዴ?
በቃ እሺ አውራና ቁጭ በልሽ።
ቆይ ልነግርህ፣ 500,000 ብር ነው የፈለግከው? በቃ ለእኔ ተው፣ የሚገርም ሀሳብ አለ አልኩህ እኮ አንተ ምን
እኮ ጨርስልኝ ናቲ። ምን ሆነህ ነው ሀሳብ ናቲ?
አደራህን እኔ አሁን ምንም እንዳትለኝ፣ በቃ just refresh ለማድረግ ነው የመጣሁት አንተ ጋር። እንደገና ነገር በቃ በእኔ ላይ ጣለው አልኩህ።
እኮ ሀሳብን ጨርስልኝ። ዝም ብለህ አይደለም ሀሳብ እየጀመርክ
ጤና የለውም እንዴ? እና አሁን የሚያልፈውን ስታይ አንተም ትነቃ ትላለህ፣ ከዚህ ሀሳብ ትወጣለህ እንዴ? ና እስኪ ና ተነስ። እና ባለፈው ላጨን ያዝረከረከባችሁ ክርንችነት ተነስና
እንዴ እዚህ ምን ትሰራለች?
አንተ ራስህ እዚህ ምን ትሰራለህ? ሩጥ አትሄድም እንዴ? ሩጥና ምንም ነው የማያሳስበው።
እንዴ እዚህ በቁምጦኝ እንዴ ነው? በቃ። ይቅርታ ይቅርታ። ሰላም ነው?
ሰላም።
እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለሁ።
እንዴት ነሽ? አስታውሽ?
ሬስቶራንት የነበርከው?
ሬስቶራንት ብርጭቆ የደፋሁብሽ ማለቴ የተሰበረብሽ?
ብርጭቆ የሰበርኩት?
ብርጭቆ የሰበርሽ። እንዴት ነሽ?
ደህና ነኝ።
የሰፈር ነሽ እንዴ?
አይ አይደለም፣ ጓደኛዬ ጋር መጥቼ ነው።
ሰፈርም አለሽ?
አዎ፣ አንድ ትዕግስት የምትባል ጓደኛ አለች።
ትዕግስት። Okay፣ ፀጉር ምናምን የምትሰራው?
አዎ፣ ትዕግስት ታውቃታለህ?
እንዴ ቤተሰብ ነን ማለት ነው።
እውነት?
ጓደኛዬ ሚስትሽ ናቲ የሚባል ልጅ ታውቂያለሽ?
ናቲ I don't know፣ አላወኩም።
እንዴት ነሽ?
ደህና ነኝ።
አግኝቻለሁ ብዬ በምንም ታምር አላሰብኩም ነበር።
አይደለ?
እንዴት ነው ሌላ ጊዜ ላግኝሽ የምችልበት ነገር?
ወይ ስልክ እንቀየር።
እሱ ጥሩ ሀሳብ ነው።
09።
በቃ እደውልልሻለሁ። ወንድም ይቅርታ አቆየዋ።
ሰይፍሻ እንዴት ነህ?
እኛ ደህና ነው።
አንድ ጉዳይ ነበረ ግዴታ ያው ሰይፍን ማግኘት የነበረብኝ እና
ምንድን ነው እሱ? ምንድነው ጉዳዩ? እስኪ በግልጽ ንገረን እስኪ ጉዳዩ።
ችግር የለውም። ምን ነበረ መሰለ ሰይፍሻ፣ ለሆነ ስራ የሚሆን የሚያስፈልገኝን ገንዘብ በቀላሉ ካንተ ማግኘት እንደምችል ከአንድ ጓደኛዬ ምክር ወስጄ ነው እና
የአባት ቤት አደረከው እንዴ? ገንዘብ ዝም ብሎ የሚገኘው?
ገንዘብ ሰይፈ ለማንም ዝም ብሎ ይሰጣል መሰለህ?
No, no፣ አይ አይደለም።
ነው እንዴት ነው? ገንዘብ እኮ ተሰርቶ ነው የሚገኘው ሰይፌ።
ትክክል ብለሃል፣ ትክክል ብለሃል። ዝም ማለት ትችላለህ።
እሱ ነው ዋናው።
ይህ ጉዳይ እኮ አንቺ ጋር ነበርና ሳይረብሽ ይቀራል ብለህ ነው።
ቆይ ሁለታችሁ
ጉዳዩን ትንሽ እኔ እናንተ ማውራት እንችላለን። ሰይፍሻ ትንሽ interrupt ባያደርገን።
ጉዳዩ አይደለም አሁን የመጣበትን
ማን ነበር ያልከኝ? ስምህ?
ናቲ ይባላለሁ ሰይፍሻ።
ናቲ። ምን ነበር ስራው?
ስራው ምን መሰለ ሰይፍሻ፣ መለስ ያለች እንደ ሬስቶራንት ነገር ለመክፈት ነበር እና
እሱ ስራ ይሆናል። እሺ እሺ።
ሄሎ፣ አቤት።
እንዴት ነሽ?
አለሁ። ማን ልበል?
አላወቅሽኝም እንዴ?
እኮ ማንነትን ልትነግረኝ ትችላለህ?
እንዴ ምንድን ነው? አትቆጭ እንጂ ሜሪ። ሳሚ ነኝ።
ኦ ሳሚዬ፣ እንዴት ነህ? ሰላም ነው?
ከመሸ ደወልኩ እንዴ ሜሪ?
ኧረ ችግር የለውም። እንደውም እስካሁን ባለመደወልህ ራሱ ትቀጣለህ።
ምን ልቀጣ ሜሪ? ምን ልቀጣ? በእናትሽ እንደውም በአንቺ መቀጣት በጣም የምፈልገው።
ቅጣት ትፈራለህ ማለት ነው።
ኧረ አልፈራም።
ታዲያ ለምንድን ነው ቆይቶ መደወልን የፈለግከው?
እንደውም ስልክ ማንሳት እስኪሰለች ድረስ ነው የምደውለው።
ይሻላል።
የማታውቀው ሰው ጋር ነው የመጣው። በጣም ከባድ ሰው ጋር ነው የመጣው።
አውቃለሁ አውቃለሁ።
አመጣጥን እርምጃዎችን ማስተዋል መቻል አለብን።
ምን ያህል ነው ገንዘብ?
500,000 ብር።
ቀልድ አለ
ግን ስራ ትሰራለህ?
እኔም የሚሆን አይመስለኝም። ሲያዩትም የሚሰራ አይመስለኝም። አይደለ እንዴ ሰይፈ? ዱርዬ ነው ይመስለኝ። እኔ ብዙ አልተዋጠልኝም።
ዱርዬ ነው አለ።
አንተ ተጫዋች ነው እባክህ።
እሺ ይሁን። እሺ
500,000 ብር።
500,000 አነሰብህ?
እኔ ምክር ፈልጌ አይደለም የመጣሁት።
ምን አልክ? ቁጭ በይ ቁጭ በይ።
ምንም እኮ መግባባት አልቻልንም። ምንም መግባባት አልቻልንም።
አንተ የመጣበትን አላወቅም።
Confidence ሽ ወድጄልሻለሁ። ስራም ላይ እንደዚህ ከሆንክ ጥሩ ነው።
እና ስራ እንዴት ነው? አሪፍ ነው?
አሪፍ ነው ሳሚዬ። አንተ ጋርስ ሬስቶራንቱ እንዴት ነው?
አሪፍ ነው የኔ ቆንጆ።
እኔም ብልህ ክፍት የስራ ቦታ የላችሁም እንዴ?
ለምን ለመስበር ነው እንዴ?
አዎ፣ የሚሰበር ብርጭቆ የላችሁም?
ውይ ቀየርን እኮ።
ምኑን
ብርጭቆቹና
እኮ ወደ ምን?
ወደ use and throw ነዋ።
ኧረ እኔ እንዳልሰብር ብለህ ነው አይደለ? እኔ የምልህ ከማን ጋር ነው የምትኖረው?
ብቻዬን።
ውይ ታድለህ።
አንቺስ ከማን ጋር ነው የምኖሪው?
እኔም ብቻዬን ካልጋዬ ጋር።
እና አልጋሽ ላይ ጓደኛ አትፈልጊም?
ማን ጓደኛ ቢኖረው ይጠላል ብለህ ነው?
በጣም ደስ ብሎኛል ጓደኛ ስላገኘው።
እኔም በጣም ደስ ብሎኛል ሳሚዬ።
በቃ እንደዋወልና እንገናኛለና አይሻልም?
እሺ እሺ፣ ሰላም ደር። Bye።
ልግባ?
ግባ እስቲ።
እንዴት ነው?
እንዴት ነሽ?
ሰላም ነው?
አለ በህይወት ግን አለ። ያየሁትን መኪና ልነግርሽ አልችልም።
አንተ መኪና ትላለህ።
ሳሚዬ ያንቺ ሳሚዬ ሳሚዬ ያ ጀለሴ ያ ትማማ ላይ ነው ያለ ነው። ምን እያልክ ነው?
ጭንቀቱ ምን አለ መሰለህ፣ ታውቀዋለህ እንግዲህ አንቺ እግርሽን ሰቅለሽ እናቴ ገና ገባን ብለህ።
ልክ እኮ ነኝ እኮ።
አዎ እሱማ ልክ ነሽ።
ይኸውልሽ ማቱሳላ ስንት ዓመት ኖረ?
አዎ። ኧረ እባክሽ።
500።
አዎ፣ ምን ሆኖ ምን እየበላ?
300። ቆይ አንቺ 300 ይበቃሽ?
ኧረ ይበቃኛል።
ወይስ ይጻፍልሽ? ቆይ።
ቶ ቶ ቶ አያስፈልግም።
ኩሽ መኪና ደግሞ የግድ ይልሻል። ተያይዘሽ ከሁሉም ጋር ተመሳስለሽ የምትነጃት ይቺ የቦሌ ባጃጅ የሚሏት ቪትስሽን እዛው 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 ሊሉሽ ይችላሉ።
ማንኛውም ግን ደህና ነው። ስራ አሪፍ አሪፍ ነው።
እኔን እየጠየቅኝ ይኸው ይሄን ነው የምልህ።
ታዲያ
So ምን ልልሽ መሰለሽ life Short ነው።
እንደዚህ ነው።
ብንኖር እንደ ማቱሳላ 600 500 ዓመት ነው። በዚህ ህይወት ደግሞ ብዙ መጨነቅ አይገባም።
አሁን እንዴት ነው ጉዳይ እንዴት ነው ማድረግ ያለብን?
ላላ በይ ልልሽ።
አሁን ሰሚ ጨዋታው እንዳለ ይሁንና ናቲ፣ አሁን ወደ ስራ እንግባ ይሻላል። ወደ ዋናው ጉዳይ እንግባ።
ወደ ጉዳያችን
እንግዲህ ያለውን ነገር አይተዋል ባለፈው። አዎ፣ በ11ኛውም ሰዓት ብቻ ነገሮች ወደኛ ያም እንትን እያሉ ሚዛን እየደፉ ይመስለኛል። ይህም ብር እንዴት እንደመጣ ታውቀዋለህ፣ በብድር ነው እና ጠንከር ብለህ መስራት ያለብን ይመስለኛል። አይመስልም? አሁና አንተም ያለህበትን ቦታ ላይ በጣም ጠንከር ብለህ ብትሰራ ጥሩ ነው።
ልክ ነህ አለቄ፣ አለቄ ልክ ነሽ። ምን መሰለሽ እኚህ ባለፈው ስብሰባ ላይ ያነሳናቸው ሀሳቦች አልነበሩ? ሰራተኞቻችንን ሰብስበን እንዳናገርናቸው አሁን እታች ወርደን ወገባችንን ታጥቀን እጃችንን ሰብስበን እባካችሁ በባንክ ብድር እየሰራን ያለ ነው። አይ ሰው ላላ
በደንብ መጠንከር አለ። ስራውን ጠንከር አድርገን መያዝ አለብን። እና አይቼዋለሁ፣ ግን ገና ስለሆነ ነው ጊዜው ትንሽ time ይፈልጋል።
ትክክል።
ያው እንዳልኩሽ ናቲ ስራውን ያዝ አድርገን ነው መስራት አይመስልም? አንዳንድ ጊዜ አመጣጣችን እያየን አይሆን እንዴት ብለን እዚህ እንደመጣን ታውቃለህ መቼም አልደግምልህም። አንቺም ደግሞ መኪና ምናምን በላት ዝም ብለህ መኪና የቦሌ ባጃጅ ነው ያልካት ባለፈው።
ካለ ምን አለ? አይሻልም? እሺ ግድ የለም ግድ የለም። ውሃ ውሃ የለም። ስብሰባ ገባን እኮ።
ውይ ሜሪዬ ሳልነግርሽ ትናንትና የመጣት customer ብቻ። ውሃው ግን ቀዝቃዛ ነው።
ይሁን ችግር የለውም። ማናትን ያውቃታል?
አይ አታውቂያትም፣ ግን የምትጠቀሟቸው ነገሮች ሽቶዋ ብትይ chapstick ኳ፣ ትናንትና ተቀብታው የነበረው ሽቶ።
Tip ኡ የቤት ኪራዩን ቻልልሽ በይኛ።
በይ እንግዲህ ሜሪዬ፣ አንቺ ደግሞ አንዳንዴ እንደዚህ ጣል የምታደርጊያቸው ቃላቶች እኮ በጣም ነው የሚያዝናኑኝ።
ምንም መዝናናት እንኳን ቀልዱ ለአንቺ ትቼዋለሁ።
ወይኔ ሜሪዬ፣ ለካ አልነገርኩሽማ።
ምኑ ምንድን ነው?
ዛሬ እኮ የናትዬ birthday ነው እና surprise ላድርገው ፈልጌ ነበር። አታግዥኝም?
ውይ ያግዝሻለሁ። ምንድን ነው ያሰብሽው አንቺ?
ምን አሰብኩ መሰለሽ፣ surprise ኡን ለምን ሳሚ ቤት አናደርገው?
ለምን እንደዛ እንዳልሽ ገብቶኛል።
አይ እኔ እንኳን በቃ surprise ኡ አሪፍ እንዲሆንልን ምናምን ፈልጌ ነው።
አይደለም አልመሰለኝም።
አይ አንቺ ደግሞ እሰይ፣ እሺ እሰይ። Okay፣ ግን ሀሳቡ አሪፍ አይደለም እንዴ?
ውይ የኔ ቆንጆ በጣም አሪፍ ሀሳብ ነው። ግን ሳሚ ቤት እንዴት አድርገን የምንገባ ነው ያሰብሽው?
አንቺ ደግሞ በአንድ ያዘጋጀው ሀገር ሆንሽልኝ እኮ። እሱን ለኔ ተይው፣ ችግር የለውም። ናትዬ ቁም ሳጥን ውስጥ ቁልፍ አለ።
የምርሽ ነው? እስኪ ሂጂ check አድርጊ።
በቃ እሺ፣ ችግር የለውም። አመጣውና ከዛ እንሄዳለን። እሺ። Surprise!
ምንድን ነው?
Happy birthday ናትዬ።
ምንድን ነው ቲጂ?
ናትዬ ዛሬ እኮ ልደት ነው።
ወይ።
ረስተኸው ነበረ?
የምርሽን? አይገርምሽም? ረስቼዋለሁ።
ደግሞ በጣም ናፍቀኛል።
እኔ ራሴ በእናትሽ
ደግሞ በጣም ነው የምወድሽ።
የሚገርምሽ እኔ በእንደዚህ አይነት መልኩ ያው surprise ታደርጊኛለሽ ብዬ አላሰብኩም እና በጣም ነው ደስ ያለኝ። በዚህ ላይ እኔም በጣም ነው የምወድሽ እና thank you በእናትሽ በጣም ነው የማመሰግነው።
ሜሪዬ ታቀቢኝ ይሄ ነገር።
ምንድን ነው? ኧረ ተው ተው ሰዎች።
ይሄ ደግሞ ለአንተ ነው።
ጸልያል።
Wow ቲጂ ዛሬ አስደምመሽዋል።
በጣም።
Happy birthday.
Thank you.
ወደ ጨዋታው ስንመለስ ቡና ለማፍላት ምንድን ነው የሚያስፈልገው?
ጀበና።
ጀበና። ተርሙስ።
ጀበና። ቲቪ ለማየት ምንድን ነው የሚያስፈልገው?
ቲቪ ለማየት remote። እንዴት አይደለም እንዴ? ለምን ምንድን ነው የሚያስቀው? ቲቪ ለማየት እኮ remote ግዴታ እጠቀማለሁ።
አይ ሶኬት ያስፈልጋል።
ሶኬት ያስፈልጋል።
ሌላ ጥያቄ አልገባኝም። ታዲያ
እሺ ፎቶ ለመነሳት ምን ያስፈልጋል?
ፎቶ ቤት መሄድ ሊሆን ይችላል።
ይሄ ደግሞ
አይደለም ነው አይደለም? ምንድን ነው ግዴታ እኮ ነው። ፎቶ ቤት ሄደ ነው ፎቶ የምታነሳው አይደል?
ካሜራ ነው የሚያስፈልገው።
በቃ ጨዋታው እየገባኝ አይደለም እንዴ? እኔ መልሴ መሰለኝ እና የምመልሰው ለምን ነው የምትስቁብኝ?
ቆይ አንተ ግን እያያቸው ነው እንዴት እንደሚግባቡ።
ይህም ከመግባባት ከምንም እኮ የሚያገናኘው ነገር የለም።
እንደውም በቃ ለእኔ አታስብልኝም አንተ።
አንቺ ዛሬ ደስታ ቀናችን ነው እንደዚህ የምንባባልበት ሰዓት አይደለም። አንቺ እንዴ
አይ እንደውም ተወኝ።
ናቲ ምንድን ነው? ምን ተፈጥሮ ነው?
ትንሽ ሳትናደድ አልቀረችም እና ላረጋጋ።
አንተ አትመጣም ማለት ነው?
በቃ ላረጋጋ። ትንሽ ሳትናደድብኝ አትቀርም። ላረጋጋ፣ እንዳትረበሹ እናንተ ተጫወቱ።
ተረጋጋ።
እሺ እሺ።
እሺ ሜሪ፣ ያልደበረሽ ነው ቆይታችን ነው?
አልደበረኝም፣ ደስ ብሎኛል ሳሚ።
አሪፍ። ባለፈው እኮ አጫውትሻለሁ ምናምን ብዬ ሳላጫውትሽ የሆነ ጊዜ ናቲን እየጠበቅኩት ምናምን ቢገጥመኝ ጥሩ ነው። መንገድ ላይ ምናምን ነበርኩ ማለት ነው። እና የሆነ ዶሮ ሻጭ አያለው ነው። ዶሮ ስንት ነው ምናምን ስለው ስንት ቢለኝ ጥሩ ነው?
ታለ
800 ብር። አይገርምሽም? እሺ ብዬ እስቲ ዶሮን አሳየኝ ምናምን የሆነ የሴት ዶሮ ምናምን ብድግ አድርጎ ያገላብጣታል ዶሮዋን ማለት ነው። እና በቃ ይሄ ዋጋው ሲያገርመኝ ከዛ እስቲ መሬት ላይ ጣላት ምናምን ስለው
እሺ
ወርወር ያደርጋታል። ታዲያ አንካሳ ነች፣
ጭራሽ
አንካሳ ነች።
እሺ
አንካሳ እኮ ናት ምናምን እለዋለሁ። እንዴ ምን ቢለኝ ጥሩ ነው እንዴ ሰውዬ ልታረባ ነው ወይስ ቡጊ ቡጊ ልታስጨፍራት ነው አይለኝም?
ወይ ጉድ!
በጣም ነው የሚገርመው።
አይ ነው።
እንዴ ሜሪ በጣም ቆንጆ ነሽ ታውቂያለሽ።
አመሰግናለሁ።
ምንም ማለት አይደለም። የአንቺን ውበት እኮ መመልከት ከምግብም ከመጠጥም በላይ ነው።
ኧረ እባክህ አመሰግናለሁ ሳሚዬ። እና ሳሚዬ ምን አዲስ ነገር አለ? How's life? ኑሮ እንዴት ነው? ሳስበው ሳስበው ራሱ የሆነ ቁም ነገረኛ ትመስለኛለህ።
አዎ ሜሪ፣ ህይወት ያው እንደምታውቂው ህይወት እንደ መጽሐፍ በያት። አንዱን ገጽ ታሪክ ስትገልጹ አሪፍ ነገር አለው። አንዱን ገጽ ታሪክ መጥፎን ነገር ነው። እንደገና አንዱን ገጽ ስትገልጭ ደግሞ አሪፍ የሆነ ነገር ታገኛለሽ። አንዱን ገጽ ጀምረሽ ግን ሳትጨርሺ ስትሄጂ ቀጣዩ ገጽ ምን እንደሚሆን እርግጠኛ መሆን ስለማትችይ ህይወት እንደዚህ ነች።
ነህ ሳሚዬ፣ እኔም አንተ ባልከው ነገር እስማማለሁ። ህይወት እንደ የቀኗ ትለያያለች።
አንዱን ቀን ጥሩ ነገር ይዛ ትመጣለች፣ አንዱን ቀን ደግሞ መጥፎ ነገር፣ ተፈጥሮ የማያውቅ ነገር ይዛ ትመጣለች እና እንደየቀኑ ነው ሁሉ። ግን አንተ ያልከው ነገር ልክ ነው፣ እስማማለሁ። መሄድ አለብኝ በቃ መሽቷል። እሺ ሳሚዬ።
እንዴ ወዴት ነው የምትሄጂው? ዛሬማ እዚህ ነው የምታድሪው።
አይ no፣ መሄድ አለብኝ መሽቷል።
አዎ አውቃለሁ መሽቷል፣ ግን ያው ዛሬ ግን አትሄጂም።
እሺ ሰዎች ምንድን ነው ነቃ ነቃ በሉ እንጂ። አዎ እሱ ነው የምልሽ። እኔ የምልሽ ባለፈው ያልኩሽ ነገር አለቀችልሽ አይደል? አዎ እንደምትጨርሻት ነው የማውቀው። Nice።
ጽጌረዳ አይቆርጥም ይወጋል ያደማል። ጽጌረዳ አይቆርጥም ይወጋል ያደማል። ጠላት ከሩቅ ያልፋል ወዳጅ ግን ይከዳል። ጠላት ከሩቅ ያልፋል ወዳጅ ግን ይከዳል። ጽጌረዳ አይቆርጥም ይወጋል ያደማል። ጽጌረዳ አይቆርጥም ይወጋል ያደማል። ጠላት ከሩቅ ያልፋል ወዳጅ ግን ይከዳል። ጠላት ከሩቅ ያልፋል ወዳጅ ግን ይከዳል። አምላኬ ሆይ ጠላቶቼን እኔ ያለው ወዳጆቼን
ሰይፍዬ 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 አባት ያው አዝዣለሁ፣ እየመጣች 2 ደቂቃ 2 ደቂቃ።
ጭሬው ሳተ ነው ሳተ ነው ሳተ ነው። ምን አለብህ አንተ? እሺ እንደምን አደርክ? ነጋልህ? ጎሽ ጎሽ፣ መልካም መልካም አደለ? ምን አለብህ አንተ? ኧረ ተው በእናትህ። እኔ የምልህ አይገባም ስራ እንዴት ነው ዛሬ? ምን አሰብክ? ብትገባ አይሻልም? ምን ማለት ነው? የስራ ሰዓትማ ይከበር እንጂ አለቃ። መቼም ለአንተ እንደዚህ አይነት ነገር አይነገርም። እኔ የምልህ ደግሞ ማታ ምን አባህ እያረክ ነው? ተቆረጫጭማችሁ እንዴ? ጉደኛው እንክ ልጅ። አረ ሁለተኛ አንተማ እንግዳ ፊት የምቀርብ አይደለህም። ተው በእናትህ፣ እሱን ስመጣ እናወራዋለን። በልበል ተነስ፣ ተነስ፣ ተነስ። ወይ እሺ፣ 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 መጣ። በቃ እየወጣሁ ነው። ለማንኛውም ምሳ ስትወጣ ትደውላለህ ማለት ነው አይመስልም? መልካም እሺ፣ በል።
ቆንጆ ነው ሰይፍዬ፣ አሪፍ ነው።
እንዴት ናችሁ ታዲያ? ሰላም ነው?
ሰላም ነው። እንዴት ነህ?
እንዴት ናችሁ?
አለን።
ሰላም አለን። እንዴት አገኛችሁት ቤታችንን? እንኳን ደህና መጣችሁ። እኔ የምለው እንዴት መጣችሁ ግን? ማለቴ ያው ክስተት ሆናችሁ ያው
ስራችሁን ለማየት ነው።
የመጣችሁት።
ስራችሁን
ያው ማንኛውም ሰው የሚጠቀምበት ሬስቶራንት ነው። እንደ ማንኛውም ሰው ልንጠቀም ነው የመጣ ነው። ምን አዲስ ነገር አለው?
በትክክል አዎ። ያው እኔ ለመጠየቅ ያክል ያው ድንገት ክስተት ስትሆኑብኝ ነው እንጂ ለመጠየቅ ያክል እንጂ
ቤታችሁን ለማየት ነው የመጣነው።
ገብቶኛል። እንዴት አየው አባ እንዴት ነሽ?
ሰላም ነው?
እንዴት ነው? ሰላም አለን።
እንዴት ነው?
ማነው እሱ?
ሰይፍሻ ሳሚ ማለት እሱ ነው። አብረን ስራውን የምንሰራው ከእሱ ጋር ነው። እሱም ያው የድርጅቱ ያው የሬስቶራንቱ ባለቤት ነው። አንድ ላይ ነው የከፈትነው። ተዋወቀው።
ሳሚ ይባላል። የሬስቶራንት ባለቤት።
ባለቤት ባለቤት ላይ ትደርስበታለህ። ምግባችሁም
አልተመቸም ያልተመቸ
እሱ ለእኛ ተው፣ ችግር የለውም። ምግብ መጣ ለእኛ
በስራችሁ ገንዘብ እንደምትከፍሉኝ አላውቅም።
አይጣፍጥማ ሰይፉ።
አትብጂ።
እኔም ያስታውቃል አይጣፍጥም።
በዚህ ስራችሁ ግን ገንዘቤን ትመልሳላችሁ?
አዎ ያው ምን ልልህ መሰለህ ሰይፍሻ፣ በዚች ምግብ ትጣፍጣለች አትጣፍጥም ተብሎ
ስለ ገንዘብ እየጠየኳችሁ እንደሆነ ታውቃላችሁ።
ችግር የለውም እኮ የአንተ ገንዘብ ጥያቄ ውስጥ በምንም ምክንያት የሚገባ አይመስለኝም። እና እኛም በተባልነው ሰዓት ያው ገንዘባችንን በሚገባው ሰዓት እንመልሳለን እና ይሄ ጥያቄ እንዳይሆንባችሁ ብዬ
ብታስቡበት ይሻላል ናቲ።
ብታይ ሳሚ፣ ዛሬም እንዳጋጠመኝ ልንገርህ።
እሺ፣ ምን አጋጠመሽ?
አንድ ባለሀብት መኪና ሊገዛ መጣ ማለት ነው።
እሺ።
ከዛ executive ን 2007 ሞዴል ናትና ስንት ነው አለ።
እሺ።
ከዛ 1.2 አልኩት።
እሺ።
ከዛ መኪናውን ዞር ዞር አለ አያትና ከዛ ምን ቢል ጥሩ ነው?
አይደለም።
ሳሚዬ ሰላም ነው?
አረ ሰላም ነው። ምን ነው?
ረፍዶብኛል፣ መሄድ አለብኝ።
ወዴት ነው የምትሄጂው ሜሪ?
ረፍዶብኛል፣ መሄድ አለብኝ።
እሺ ትሄጃለሽ። በቃ እሺ፣ ራይድ ልደውልልሽ።
እኔ ራሴ እጠራለሁ።
ችግር የለውም ሜሪ፣ ለምን አትረጋጊ?
No፣ አልፈልግም።
ሜሪ።
በዚህ ሰዓት እንደዚህ አይነት መርዶ እንሰማለን። በዚህ ሰዓት ይኸው እስኪ ይህ እንደምታየው የከፈልነው አመታዊ አሁን ልንከፍለው ያለነው አመታዊ ግብር ነው። ገባህ? ይህንን ገንዘብ ካለን ገንዘብ ላይ አመታዊ ግብራችንን ስንከፍል ለዚህ ሰውዬ ልንከፍል የምንችለው ገንዘብ እንደምታየው ምን በጣም አነስተኛ ነው። ምን ያህሉን ገንዘብ ነው cover ያደረግነው ብለህ ስታየው በጣም ትንሽ ነው። አሁን ለዚህ ሰውዬ ያለብንን ገንዘብ እንዴት አድርገን ነው የምንከፍለው የሚለው ነው አሁን በጣም እያሳሰበኝ ያለው።
ቆይ ምን እየሰራ ነበር? ምንድን ነው እያደረግን የነበረው?
እሱን እኮ ነው የምልህ ሳሚዬ። እስከ ዛሬ ምን እየተካሄደ ነበረ እዚህ ቤት እኮ ነው የምልህ።
እሱን ነው የምልህ አትበለኝ። እንዴት ይሄ ሊመጣ ቻለ?
ይሄ ሰውዬ እንደምታውቀው ደግሞ 11ኛው ሰዓት ደርሷል። ግዴታ ደግሞ መክፈል አለብን። ምን አይነት አጣብቂኝ ውስጥ ነው የገባ ነው? እስከ ዛሬስ ምን እየሰራን ነበር ነው የምልህ። በጣም ነው የሚያሳዝነው። አንተ ግን ተከታትሎ ሪፖርት ሲቀርብ ምን አለ ተገናኝተን እንኳን ብናየው።
አንተ ምንድን ነው ስራ? እኔ ባልኖር እንኳን አንተ አገባም እንዴ?
ኢሜል በእኔ አልነበረም ሲላክ እኮ የነበረው አይደለ እንዴ? ሳሚ፣ አሁን ትልቁ ነገር ምንድን ነው? የዚህ ሁሉ ክፍተት አሁን እኔ ደፍድፌ አንተ ነህ ልል አልችልም፣ ግን ያው ዞሮ ዞሮ ወደ አንተ መምጣቱ አይቀርም ልልህ።
ወደ አንተ መምጣቱ
ሪፖርት ሲመጣልህ ጀርባ መስጠት አልነበረብህንም። ተገናኝተን ሰራተኛ ሰብስበህ ምንም ማድረግ የምትችለው አንተ ነህ። በጣም ነው የሚያሳዝነው። በድናችን ነበር የነበረው።
Sorry፣ ሰላም ነው?
ይቅርታ አባቴ።
እንዴት
እንደምን ዋልሽ?
ሰላም፣ እንዴት ናችሁ? ሰዓት ምን ነበር ጉዳያችሁ?
የሆነች ጉዳይ ነበረች። ይቅርታ።
እሺ።
እኛም የሆነች ጉዳይ ነበረችን። ጉዳዩ ምን መሰለህ፣ ትንሽ ነች፣ ብዙም እንትን የምትል አይደለች።
ምን ነበር? ቀጥል፣ ወደ ጉዳይ ግባ።
ሜሪ፣ ምንድን ነው የሆንሽው?
ኧረ እስኪ ተይኝ በእናትሽ።
ምን ነው? ምን ተፈጠረ?
የሳሚ ነገር በቃ በጣም ግራ ገብቶኛል። ማለት እንዴት ብዬ እንደማስረዳሽ እራሱ አላውቅም።
ምን ነው ተጣልታችሁ ነበር እንዴ?
ብንጣላ እኮ አንድ ነገር ነበረ፣ ግን አልተጣላንም። ስደውልለት በጣም busy ነው፣ ወይ አያነሳልኝም፣ ካነሳልኝም በቃ ማውራው ነገር ሌላ፣ የሚመልስልኝ ነገር ሌላ። በቃ አላውቅም። ምን ሆነሃል አይናገርም፣ ምንም ይላል። የሰው ልጅ ያለ ምክንያት እንዴት እንደዚህ ሊሆን ይችላል? ለእኔ የራሱ አያስብም። እኔ እንጃ። የምታውቂው ነገር አለ እንዴ ቲጂዬ?
ምን መሰለሽ ጉዳይ እኮ
ብድር ተበድረን ነበር እና ብድሯ ሰውዬው በጣም እያስጨነቀን ነው እና ትንሽ ጠበቃ ምናምን ስላስፈለገን ወደ አንተ የመጣ ነው። አንዳንድ ሰዎችም ወደ አንተ ስለጠቆሙ ነው፣ ጥሩ ጠበቃ ነው ምናምን ብለው ነው።
Okay፣ ትንሽ ፈጠን ፈጠን ብታደርጉት ደስ ይላል።
ምን መሰለሽ አባ፣ ትንሽ እኛ የተበደርነው ሰውዬ ትንሽ ጸባዩ አስቸጋሪ ነው። ትንሽ ደግሞ አሁን አስቸጋሪ የሆነብን ነገር ስራ እያፋረሰብን ነው። ትንሽ እጇ ደግሞ ረጅም ሳይሆን አይቀርም እና ብዙ ነገር ነው እየተቸገርን ያለው።
ምን አለ መሰለህ፣ ባልደረቤ ነው ወንድሜ በለው፣ ሁለታችንን ብድሩን የተበደርነው እና ስራችንን ሊያሰራን አልቻለም። ገቢዎችን እየላከብን ነው ምናምን እና አዎ፣ በቃ የምንሰራበት ቦታ እየመጡ ምናምን ይረብሹናል።
ገቢዎችን እየላከብን ስትል?
የምናሰራቸውን ሰራተኞች እንትን ይልብናል፣ እያበላሸብን ነው።
እንዴት አወቃችሁ እናንተ እንደዛ ማድረጉን? ከእናንተ ከሰራተኞቻችሁ ጋር ያለውን ግንኙነት በምን አወቃችሁ እናንተ?
እንዳልኩሽ አባቴ ሰውየው እጁ ትንሽ ረጅም ነውና አስቸጋሪ ነው የሰውየው ጸባይ። ቢኖረንማ አባቴ እዚህ ጋር ምን እንሰራለን ብለሽ። ልክ ነህ፣ ልክ ነህ።
ምን አለ መሰለህ፣
እሱን እንድትፈቺው ነው። ገባሽ አይደል አባቴ? አመጣጣችን እንደዚች complicated የሆነችብን
ጉብዝናህን ከሰዎች ሰምተናል። አሉባልታ ነው፣ መረጃ የለንም።
በእርግጠኝነት ደግሞ አንተ ትፈተዋለህ።
እሱ ያው የነገሯችሁም ነገር እንደናንተ አከፋፈል ይወሰናል።
ልክ ነሽ አባቴ።
ችግር የለም፣ ጉዳያችሁ ይጨርስላችኋል። ምንም እንዳያሳስባችሁ። በቃ እንዳለቀ ቁጠሩት። አሁን በጣም ብዙ ሰዎች አሉብኝ፣ ሰዓትም የለኝም። ብዙ ሰዎችም ቀጠሮ ያስያዙ ብዙ ሰዎች አሉ። ስለዚህ ያለውን ነገር ፕሮግራሜን አይቼ እነግራችኋለሁ።
ስልክሽን?
አዎ ይቻላል፣ ይቻላል። ይህን ካርዴን መጠቀም ትችላላችሁ። ያዝ ይበቃችኋል።
እውነት ነው።
እሺ፣ እናመሰግናለን።
ምንም ማለት መውጣት ትችላላችሁ።
እናመሰግናለን።
Thank you አባቴ።
እና ሜሪዬ በቃ እንደዛ ነው ነገሩ።
ማለት ይሄን ነገር ለእኔ መናገር ከብዶት ነው ማለት ሳሚን አላውቀውም ነበር ማለት ነው። ይሄን ነገር እንዴት አይነግረኝም? ማለት እኔን እያራቀኝ አይደለም? ይሄ እኮ ማራቅ ማለት ነው አይደል? ቲጂዬ?
አይ ሜሪዬ እንደዛ አይደለም እኮ፣ እንዳያጨናንቅሽ ፈልጎ እኮ ነው።
ታዲያ ምኑ ጋር ነው ቲጂዬ ጓደኝነታችን? ቢያንስ ለችግሩ እንኳን መሆን የለብኝም። ሳሚን አላውቀውም ነበር እኮ ማለት ነው።
አይ እንደዛ አይደለም። ብቻ በቃ አሁን ቀስ ብላችሁ ብታወሩበት ይሻላል።
ውይ ሳሚ፣
በቃ ተረጋጊ ሜሪዬ፣ በቃ ተረጋጊ።
አሉ አባቴ አማን።
አባቴ ይላል።
ሰላም ነው።
እሳት ነበልባል ይላል። እንዴት ነሽ? አማን ነሽ?
አይደል? ብርብር ብሎ የመጣው።
ኧረ እባክሽ።
አዎ እባክሽ፣ ከራስህ ለማለት ነው።
ድብርብር ብሎ ነው።
Horror ፊልም ቀይሪ፣ ያ ፊልም ቀይሪ፣ ሻወር ውሰጅ ምናምን ነቃ በይ። ምንድን ነው መቆረፋፈድ እንደዚህ? ምን ተፈጠረ እስቲ አጫውች።
ያው በዚህ ስራ አለ፣ እዛ የሜሪ ጉዳይ ደግሞ ምንም ከአእምሮ ሊጠፋ አልቻለም።
የቦንቃ ነገር።
ግራ ግብት ብሎኝ የመጣው አንተ ፎንቃ
አዲስ ፎንቃ እኮ ችግር እኮ አባቴ። እኔ የምልሽ ሁሉም peace። እኔማ በቃ ጮማ ወሬ ያለ እኮ ብዬ እኮ ነው በአንቺ በኩል ሳላልፍ አይሆንም ብዬ ነው የመጣሁት አባቴ።
ተው፣ እኔ አንተ ጮማ
ሰለቸውሻል?
ኧረ በጣም።
አዲስ ፎንቃ እንደዚህ ነው፣ ምልክቱ ነው። አዲስ ፍቅር እንደዚህ ነው፣ ያስጨንቃል። እንደዚህ አድርገሽ ጥለሹ ካልተነሳሽ። አሁን ይልቁኑ ይኸውልሽ አባቴ የመጣሁበት ዋናው ጉዳይ ትንሽ አንተ የምትጠብቀው ነገር ላይሆን ይችላል አሁን ያየሁት ማለት ነው። እና እኔ ሁላ የያዝኩባችሁ በፎቶ በመረጃ ሁላ ባሹፍ ደስ ይለኛል። Anyhow ምን መሰለሽ የተፈጠረው፣ ባለፈው ስብሰባ ላይ አንድ ያገኘናት client አልነበረች? ከእሷ ጋር ማኪያቶ እየጠጣን ማንም ባይጠሩ ነው ይሄ ማን ነው ሰሊም ነው ምናምን የሚባለው ጠበቃችን አልነበር? ሰሊም ጠበቃችን እኮ ከማን ጋር አየሁ አትለኝ?
ከማን ጋር አየሁሽ?
ገምት እስቲ፣ ለእድል ልስጥህ። ከሰሊም ጋር ሲወጣ ላይ መሰለህ።
ያዛዝ።
ነው የምልሽ እኮ ድሮም እጁ ረጅም ነው ምናምን ብለን ስናብራራ ትዝ ይልሻል።
በደንብ አዎ፣ በደንብ።
እና አሁን እኔ ደግሞ አሁን realize መጨረሻ የተረዳሁት ነገር ምን እንደሆነ ታውቃለህ? በቃ ይሄ ስራችንን የሚያጉላለው ምናምን ምናምን በእርግጠኝነት ነው የምልህ፣ በእርግጠኝነት በቃ የሰይፈ እጅ ነው ነው የምልሽ በእርግጠኝነት።
አሁን እያልከኝ ያለው ሬስቶራንታችን እንደዚህ ከፍ ዝቅ እያደረገ ያለው
በቃ አሁን ላለንበት ችግር ትልቁ ተጠያቂ ሊሆን የሚችለው ሰይፈ ነው እያልኩሽ።
እና ያን አሁን ይህ ሁሉ ነገር ውስጥ ሰይፈ እጁ አለበት።
በቃ አለበት። ከዚህ በላይ በአይን ያየሁትን እኮ ነው የምነግርሽ። በቃ ከሰሊም ጋር አየሁት፣ ይኸው ከሰሊም ጋር አየሁት ነው።
ኧረ እስቲ የምር እንጂ በጣም ነው የሚገርመው። ይሄን ሁሉ ነገር
እኛ እዚህ ጋር በቃ ተአምር ተአምር፣ እኔ አይኔ ነው ምንድን ነው እላለሁ።
አንተ ያን ሁሉ ነገር ሲያደርግ የነበረው ጉዳይ ኧረ በጣም ነው የሚገርመው። አንተ ሰው
በጣም በጣም እኮ ነው የምልሽ።
እንዴ! ኧረ ሰይፈ
አይገርምህም?
አየሁ ግን ስንገናኝ እኔ በጣም በጣም ደስ ብሎኛል።
ትንሽ ተረጋጋ ነው።
እኔ በጣም
እንደምታዩም አሪፍ አሪፍ ሰው ነው።
አው በጣም እኔ አሁን እንደዚህ ነው የሚቀጠለው። እንደዚህ ነው መሄድ ያለበት። አዎ
ጥሩ ሰው አግኝተሃል ያለው ሲመስለኝ።
ቆንጆ ነው። እንደዚህ ነው መቀጠል ያለበት አይመስልም? የተሻለ ነው። አሁን ያለንን ቤታችን በዚሁ ቀጥል፣ አሪፍ ነው። ገባ የተሻለ ነገር ሲመጣ ነው ሰዎቹን የምንይዘው። የመጣንበትን ነገር ታውቀዋለህ። ናት እኔ እንዴት ደስ እንዳለኝ ጠይቀኝ ናት። በቃ በጣም አሪፍ ነው ያደረግነው። በጣም ቆንጆ ነው። አዎ።
አባ እንዴት ነሽ? ዛሬ ይችልሻል። ለነገሩ ያንቺ መስቂያው ላይ መሰለኝ እንዳሰብሽው
እንዳሰብነው ነው።
እና ወይ
እኔ የምልህ እኔ ፕሮግራሙ ምናምን ተመችቶኛል፣ ግን የሆነ የጎደለ ነገር ያለ አይመስልም? አይመስልም?
ደግሞ ኧረ ዘር በል በእናትህ ምን ጎደለ? አሁን ከዚህ በላይ ምን አባት ትፈልጋለህ?
ኧረ የሆነ ነገርማ የሆነ የጎደለ ነገር እንዳለ ይሰማኛል።
ምን ትፈልጋለህ? አይ ችኳ ምናምን ናፍቃኝ ምናምን የሚል ጭዌ ያሁን በዚህ ምሽት ኧረ አይሰራም አይሰራም አይሰራም። ጀለስ
አሁን እያልከኝ ያለው ቲጂ ያልናፈቀችኝ ምናምን ለማለት ብለህ ኧረ
ቲጂ ናፈቀች። ኧረ ለምን አትንከባለልም? በእናትህ አሁን እየተፍታታ ነው። ምን ሆነህ ነው? አሁን በቃ እየተፍታታ ነው። ፈታ በል ይልቁኑ ሌላ ነገር እንዳታስብ።
አየህ።
አንተ ደግሞ የምትጠራሩት ነገር አለ። ምን ሆናችሁ ነው? ምን ሆናችሁ ነው?
አሁን ምንም ምንም እንዳትል።
እንዴት?
ይኸውልህ ከባቢ ሲሆን ምናምን ስትለኝ ነበር እንዳትል። ይኸውልህ ናቲ ስማኝ ስማኝ፣ አሁን ልጅቷ ምንም እንዳትላት እሺ? ቆንጆ ሰዓት ላይ መጣች። እንዲሁም ትዬ እንኳን መጣሽ። እ? በቃ ተጫወቱ እሺ። ትዬ ተጫወቱ በቃ እኔ ልሂድ በቃ።
ችግር
ምን ወዴት ልትሄድ ነው እንዴ?
ችግር የለም።
ወዴት ልትሄድ ነው?
ልጅ
ብቻዬን የመጣሁ ይመስለናል።
ኧረ ነው የመጣልህ ሰው በእናትህ። ትልቅ እንግዳ መጥቶልሃል።
እንዴት ናችሁ?
እንዴት ነህ? አማን ነው? እንዴት ነህ?
ሁሉ ሰላም? እንዴት ናችሁ?
ዛሬ ምን እግር ጣለ?
ያው ምን እናንተ ጋር እኮ ስራ አይጠፋም ብዬ ያው ብቅ አልኩኝ።
ይመጣሉ እነዚህ ሰዎች አይለቁንም።
ምን አይነት ስራ?
ምን ሊሆን ይችላል? ያው ቀኝ እጅ ነው አባት።
ምን አለ መሰለሽ እኛ ጋር እንደዚህ አይነት ስራ የለም። አላጫወትኩም።
ባይሆን አንቺ ለእኔ ታስፈልጊኛለሽ። ነይ ነይ ተከተይ።
ማን ይሁን ከትውልዴ ነፍሱን አውቆ የጠበቀ? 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 መልሰኝ በሉ ሰደኝ ጎዳናው ቤት አድርሰኝ ድልድዩ ሳይቃጠል ወጥቼ እኔም ሳልቀር ናፍቆቱ ሆድ ያስብሳል ጉዞውም ያንገላታል ባህሩ አይቀዘፍ በረዶ አይሰበር ሰማዩ መሬት ነክቷል ከጉሙ እንዳላድር ጎተራው ባዶ ሆኗል ሚበላ እንዳልሰፈር መልሰኝ በሉ ሰደኝ ጎዳናው ቤት አድርሰኝ ድልድዩ ሳይቃጠል ወጥቼ እኔም ሳልቀር ሁለት አምስት አንድ ማነው ለህልሙ የሚሰዋው ብላክ ሆልን አቋርጦ ምህዋር ላይ የሚኖረው ጊዜ ማቆም የቻለ ያለፈ የሚመልሰው ሻካ ዙሉ በጦሩ ኢቲኤም ነው በቃሉ አንስታይን በግኝቱ ሶቅራጥስ ነው በሀሳቡ ዳቪንቺ በሚስጥሩ ኒኮላስ በንዝረቱ ቃላትን መደራረብ ተምሯል ከሎሬቱ ጋንዲ ነው አለባበሱ ቁሳቁስን መቷቱ ምታት አለው የፀሐይ እምባ መብረቅረቁ አይመያዙ ምታት አለው የፀሐይ እምባ መብረቅረቁ አይመያዙ መልሰኝ በሉ ሰደኝ ጎዳናው ቤት አድርሰኝ ድልድዩ ሳይቃጠል ወጥቼ እኔም ሳልቀር ናፍቆቱ ሆድ ያስብሳል ጉዞውም ያንገላታል ባህሩ አይቀዘፍ በረዶ አይሰበር ሰማዩ መሬት ነክቷል ከጉሙ እንዳላድር ጎተራው ባዶ ሆኗል ሚበላ እንዳልሰፈር መልሰኝ በሉ ሰደኝ ጎዳናው ቤት አድርሰኝ ድልድዩ ሳይቃጠል ወጥቼ እኔም ሳልቀር መላእክቶቹ የታሉ ከሰማይ የወደቁት ድብቁን ህብረተሰብ ምትሃት ያስተማሩት እርኩስ መንፈስ ስበው መሳሪያ ያደረጉት ወርቁን ብሩን አቅልጠው ዙፋኑን የሰሩለት ስርዓቱን አልወደውም የዚች ዓለም ንዝረት ሰላም ፍቅር ጥግ ይዟል ከገደሉ ጫፍ ቆሟል ጥላቻ ተንኮል ኃጢአት እንደ ጎርፍ ተጥለቅልቋል እንደ ጎርፍ ተጥለቅልቋል እንደ ጎርፍ ተጥለቅልቋል ምትሃት አለው የፀሐይ እምባ መብረቅረቁ አይመያዙ ምትሃት አለው የፀሐይ እምባ መብረቅረቁ አይመያዙ መልሰኝ በሉ ሰደኝ ጎዳናው ቤት አድርሰኝ ድልድዩ ሳይቃጠል ወጥቼ እኔም ሳልቀር ናፍቆቱ ሆድ ያስብሳል ጉዞውም ያንገላታል ባህሩ አይቀዘፍ በረዶ አይሰበር ሰማዩ መሬት ነክቷል ከጉሙ እንዳላድር ጎተራው ባዶ ሆኗል ሚበላ እንዳልሰፈር መልሰኝ በሉ ሰደኝ ጎዳናው ቤት አድርሰኝ ድልድዩ ሳይቃጠል ወጥቼ እኔም ሳልቀር 251 251 የፀሐይ እምባ ደስታ ይሰጣል ወይ? የፀሐይ እምባ ደስታ ይሰጣል ወይ? የፀሐይ እምባ ደስታ ይሰጣል ወይ? 251 የኢትዮጵያ ልጅ አሁን አሁን hip hop እንደምፈልገው እየሰራሁት መሰለኝ። ልድገመዋለህ?